ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ ስለ short vowel sound I እንማራለን ማለት ነው። So ባለፈው ሁለት ክፍሎች ስለ short vowel sound A እና I አይተናል። ዛሬ ደግሞ short vowel sound I ምን ተብሎ ይነበባል እና with examples አሉ ማለት ነው። So short vowel sound I ኢ ተብሎ ነው የሚነበበው። የአማርኛ ፊደል የአቤት ሶስተኛ ፊደል ኢ ተብሎ ይነበባል። Let's see፣ እነዚህ example ኦች ናቸው። እዚህ ጋር ኢ የሚል ድምፅ ነው ሁሉም ላይ እያወጣን ያለ ነው እና ከፊቷ ያለችዋን consonant፣ ለምሳሌ እዚህ ጋር K ያለቻ ወደ ሶስተኛ ፊደል ነው የምትቀይራት። ክ ተብላ ነው የምትነበበው። ኪ ታደርጋታለች ማለት ነው። ክ የነበረው ኪ፣ ክኢ ኪ፣ kid፣ sit፣ him፣ fit፣ hit፣ bin፣ six፣ pill፣ drink፣ in፣ hip፣ pig፣ fish፣ ring፣ hip፣ swim። አሁን እዚህ ጋር የምታዩት ማለት ነው ከፊታቸው ያለውን consonant ወደ ሶስተኛ ፊደል ነው እየቀየሯቸው ያሉ። እዚህ ጋር ኪ ነው። ኪ፣ ሲ፣ ሂ፣ ፊ፣ ሂ፣ ቢ፣ ሲ፣ ፒ፣ ሪ፣ ኢ፣ ሊ፣ ፒ፣ ፊ፣ ሪ፣ ሂ፣ ዊ። ከፊቱ ያለውን consonant ወደ ሶስተኛ ፊደል፣ የአማርኛ ሶስተኛ ፊደል ይቀይረዋል። Consonant ኦች normally ስድስተኛ ፊደል ናቸው ብለናል። አንድ consonant ብቻውን ሲነበብ ስድስተኛ ፊደል፣ የአማርኛ ስድስተኛ ፊደል ሆኖ ነው የሚነበበው። ለምሳሌ K ክ ተብሎ ነው የሚነበበው። ነገር ግን I ምን ተብሎ ይነበባል? ኢ ተብሎ ይነበባል። የአቤት ሶስተኛ ፊደል ኢ ተብሎ ይነበባል። So ክ የነበረው ወደ ኪ ይቀይረዋል ማለት ነው። ሁሎችም እንደዚህ ነው የሚነበቡት። ኪ ብለን ነው፣ እዚህ ጋር ሲ ብለን ነው ያነበበው። Short vowel sound ምንድን ነው አለ? Short vowel sounds are what? When there is one vowel in a word ማለት ነው። በ word ኡ ወይም ደግሞ በአናባቢ ውስጥ አንድ vowel ብቻ ሲኖር short vowel sound ይባላል። Short vowel sound I፣ I ብቻ፣ እዚህ ጋር አሁን I ብቻ ናት ያለችው ከ vowel ኦች ማለት ነው። በ word ውስጥ አንድ አናባቢ ኖሮ ያቺ ብቸኛ አናባቢ ደግሞ I ስትሆን ምን ተብላ ትነበባለች አለ? ኢ ተብላ ነው የምትነበበው። የአማርኛ የአቤት ሶስተኛ ፊደል። So ከበፊቷ ያለችዋን ወይም ከፊት ያለውን consonant ወደ ሶስተኛ ፊደል፣ ስድስተኛ ፊደል የነበረውን ወደ ሶስተኛ ፊደል ይቀይረዋል ማለት ነው። So እንግሊዝኛ ማንበብ በጣም ቀላል ነው፣ አብሶ አማርኛ ለሚያነብ ሰው ማለት ነው። ምክንያቱም ለነዛም understand ካደረጋችሁት በጣም ቀላል ነው የሚሆነው። ነገር ግን አማርኛ ለሚያነብ ሰው consonant ኦች ምንድን ነው? ስድስተኛ ፊደል፣ የአማርኛ ስድስተኛ ፊደል ሆነው ነው የሚነበቡት። ከዛ በኋላ አናባቢዎችን መጨመር ነው። በ short vowel sound ጊዜ እንዴት ሆነው ይነበባሉ፣ በ long vowel sound ጊዜ እንዴት ሆነው ይነበባሉ የሚለው ማወቅ ነው። ምንም አይከብድም ማለት ነው። ስለዚህ short vowel sound I ኢ ተብሎ ይነበባል። በዚህ መልኩ ነው። ከዚህ እነዚህ example ኦች ናቸው። ምንም word በእንደዚህ አይነት መልኩ ቢመጣ ማንበብ ትችላላችሁ ማለት ነው። So መጀመሪያ ምኑን understand ማድረግ ነው። እንዴት ነው የሚነበበው? Short vowel sound ማለት ምን ማለት ነው? Short vowel sound I እንዴት ነው የሚነበበው የሚለውን ማወቅ ነው የሚጠበቅባችሁ። So short vowel sound ማለት ምን ማለት ነው? በ word ውስጥ አንድ አናባቢ ብቻ ሲኖር ወይም ደግሞ when there is what? One vowel in a word, we say that short vowel sound እንላለን ማለት ነው። Short vowel sound ጊዜ I ኢ ተብላ ትነበባለች። ስለዚህ I ብቻ አናባቢ ሆና ከመጣች ኢ ብለን እናነባታለን። ከፊቷ ያለውን consonant ወይም ደግሞ ስድስተኛ ፊደል ወደ ሶስተኛ ፊደል ትቀይረዋለች ማለት ነው። So ይሄ example ነው ማለት ነው። በግል መማር ለምትፈልጉ ከታች ባለው ስልክ በቴሌግራም፣ ዋትሳፕ፣ ኢሞ እንዲሁም ቀጥታ መደወል ትችላላችሁ። እናመሰግናለን።